አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ ቤተሰቦቼ፣ የኡሙ ረያን ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ አላችሁ? እንኳን አላህ ሱብሓነሁ ወተዓላ በሰላም አሳድሮ በዚህ ሰዓት አደረሳችሁ። አልሐምዱሊላህ በሰላም ያሳደረን አላህ ኸይሩ ኒዕማ ውስጥ ያውለን። ከክፉ ከሸረኛ ከምቀኛ አላህ ይጠብቀን። ኻሊቁ ሰማዋት ወልአርድ የትም ሆኖ እሱ ምፈራ ሰው አላህ ያርገን። አላህ እሱን ፍራቻ ይስጠን። አልሐምዱሊላህ ለረዳ፣ አልሐምዱሊላህ ባደረዳ፣ አልሐምዱሊላህ ለረዴት። ይህ ወላህ አልሐምዱሊላህ ማለት ነው ለሁሉም ነገር ማለት ነው። ካመሰገናችሁኝ እጨምርላችኋለሁ ብለዋል አላህ። ስለዚህ በሁሉም ነገር ውስጥ ከከፋንም ከለማንም አልሐምዱሊላህ ማለት አላህ ይወዳል ማለት ነው። እሱን ካመሰገን ይጨምርልናል። ሁሌ ደግሞ ፈጣሪን የምናማረር ከሆነ የባሰ አላህ ስለሚቆጣብን በሁሉም ነገር አልሐምዱሊላህ ማለት ጥሩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ስቃይ ብዙ መከራ ሲደርስባቸው ይሄ በዚህ ዳዋ ምክንያት አልሐምዱሊላህ አላ ኩሊ ሀል ይሉ ነበረ ሰለላሁ ዐለይሂ ወሰለም። ስለዚህ የእኛ መመሪያ የዶክተር የዓለም ዶክተር የዚህ አዱኛ የዓለም ሁሉ ዶክተር የሆኑ ነቢያችን ሰለላሁ ዐለይሂ ወሰለም አላህ የእሳቸውን ውዴታ ሙሀባ ይወፍቀን። አላህ ሱብሓነሁ ወተዓላ መጀመሪያ የአላህን ውዴታ ሰጥቶን ከዛው ደግሞ የነቢያችንን ውዴታ አላህ ይስጠን። አዎ ወላሂ ነቢያችን እንወዳለን ማለት ሰለላሁ ዐለይሂ ወሰለም በአፍ ብቻ ሳይሆን በተግባር እሳቸው ይሄ መንገድ ተመሩ፣ ይሄ መንገድ መጥፎ ነው፣ ይሄ ነው የሚያዋጣ፣ ቀጥተኛው መንገድ ይሄ ነው ያ ብሎ ሁሉ ነገር አስተምሮን ሁሉ ነገር ነግሮን ነው ከዚህ ላይ ሄዱት ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ የነቢያችን ሱና የእሳቸውን ፈለቅ ተከትሎ የውመል ቂያማ የእሳቸውን ሸፋ የሚያገኝ ሰው አላህ ያርገን። ዝም ብሎ በምላስ ነቢያችንን እንወዳለን ማለት ለማንም ጥቅም የለውም። የእሳቸውን ሱና ፈለቅ መከተል ግዴታ ማንኛውም ሙስሊም ላይ ግዴታ ነው፣ ወንዱም ሴቱ ላይ ማለት ነው። ሸሃደቴን ሁሉ ላይ ላኢላሀ ኢለላህ ሙሐመድ ረሱሉላህ ላለ ሰው ሁሉ ነቢያችን መውደድ፣ የእሳቸውን መመራ መቀበል፣ ፈለቃቸው መከተል ግዴታችን ነው። አላህ ሱብሓነሁ ወተዓላ የነቢያችን ውዴታ አላህ ይስጠን። የእሳቸውን ሱና በቻልን አክል ተገብረን ተግባር ላይ አውርደን ደግሞ የውመል ቂያማ የእሳቸውን ሸፋ የምናገኝ ሰው አላህ ያርገን። ሁላችሁም ሰሉ ዐላ ረሱልላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። አላሁመ ባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ፊል ዓለሚን ኢነከ ሐሚዱን መጂድ። አዎ ሙሉ ሰላዋት ይሄ ነው። ስለዚህ በነቢያችን ላይ ሁሌ ሰላዋት ማውረድ ቀልባችን ይረጥባል። ዝክር ጥሩ ነው። አላህን ማስታወስ ሁሌ ሱብሃነላህ ወልሐምዱሊላህ ወላ ኢላሀ ኢለላህ አላሁ አክበር እንበል። ስንሰራ ስንሄድ ሁሌ በእጃችን እየሰራን በምላሳችን እንበል። አላህ የሚያስታወስ ሰው በጣም ቆንጆ ነው። ስለ ሀሜትም በቃ ሌላ ነገር እንትን አይልም። ዝክር በጣም አስፈላጊ ነው። ብዙ አይነት ዝክሮች አሉ። ከዛ አላህ ያገራልን ምንችለውም ማለት ነው። አፍዘን ሁሌ አብዞ አስካሩ ሰባ ወልመሳ በጣም አስፈላጊ ነው። በጣም ጠባቂ ነው። ራሳችንም እንቅራ፣ በልጆቻችንም እንቅራ። ቁርአን ሽፋ ደዋ ነው ወላሂ። እና አላህ ስብሓነ ወተዓላ አላህ የሁላችንም ምላስ በአላህ ዝክር ምረጥ ብሰው አላህ አርገን እና አላህ ከራህመቱ አርቀን በረህመቱ ያቅርበን።
ከዚህ በመቀጠል ደግሞ ዛሬ የሆነች ህጻን ልጅ እዚህ ሚዲያ ላይ ሜዳ አይቼ በጣም ልብ የተሰበረ፣ ወላሂ ላዚም የ7 አመት ህፃን ተደፍራ እንዲህ ማየት ማለት ሀገራችን ውስጥ ምን እየሄደ ነው ግን? በአላህ ይሁንባችሁ። ምን አይነት ተግባር የተፈጸመ ነው? ሱብሃነላህ ልአዚም፣ ምን አይነት ጭካኔ ነው በእናታችሁ። ሱብሃነ ካሊቁ ሰማዋት ወልአርዲ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እንግዲህ ለእናትየውም በጣም አይቼ በጣም አንጀቴም በላች። ልጅ የወለደ እሳት ነው። ሰው ምን ብሎ ህፃን ልጅ ከደፈረ ወዲህ አሸዋ በአፍና በቂጥ ጨምሮ እንዲህ በምላጭ ቀዳዶ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ በአሁኑ ጊዜ አውሬ ራሱ ለሰው ያዝናል። ምን አይነት ጊዜ ውስጥ እንዳለን አልሐምዱሊላህ ብቻ። አላህ ቅያማ አቆምብን። አላህ ስብሓነ ወተዓላ ከእንዲህ አይነት በላ ይሰውረን፣ ልጆቻችንም ይጠብቅልን፣ እኛም ይጠብቀን። እውነት ቅድም አይቼ በጣም ነው ያለቀስኩ፣ ራሴ አመመኝ። ላኢላሀ ኢለላህ፣ ላሐውለ ወቁወተ ኢላ ቢላህ። ወላሂ ዙልም እየበዛ ነው ሀገራችን ውስጥ። አላህ ይጠብቀን። ለእናትየውም አላህ ሰብር ይስጣት። በጣም ነው የምታሳዝነው። እሷ ስራ ባይነች በነርፍ እሷ ነርስ ናት መሰለኝ፣ የጤና ባለሙያ ናት መሰለኝ፣ ነርስ ናት። እንግዲህ ቤቷ ግቢያ ውስጥ ተከራይቶ የገባ ሰውዬ ህፃን የ7 አመት ህፃን እንደዛ ደፍሮ እንደዛ በምላጭ ስንት ቦታ ቆላዶ ሲሄድ፣ ላሐውለ ወቁወተ ኢላ ቢላህ፣ ምን አይነት ጭካኔ!